በ2 ዓመታት የጊዜ ገደብ በ1.6 ቢሊዮን ብር ወጪ እየተገነባ ያለው ከቦሌ ዓለም አቀፍ አውሮፕላን ማረፊያ ተነስቶ ጎሮ የሚዘልቀው የመንገድ ፕሮጀክት ግንባታው እየተፋጠነ ይገኛል። 5 ኪሎ ሜትር ርዝመት ያለው ይህ የመንገድ ፕሮጀክት ግንባታውንም አሰር ኮንስትራክሽን የተባለ ሀገር በቀል ኩባንያ እያከናወነው ይገኛል። በፍጥነት መንገድ ደረጃ እየተገነባ ያለው ፕሮጀክቱ 60 ሜትር ስፋት ያለው ሲሆን በአንድ ጊዜም 8 መኪናዎችን የማስተናገድ አቅም አለው። በውስጡም ስፋት ያላቸው የእግረኛ፣ የሳይክልና የአረንጓዴ ስፍራዎችንም በዘመናዊ መልኩ ያካተተ መሆኑም ተጠቁሟል።
በአንድ ጊዜ በግራና በቀኝ ስምንት መኪኖች እንዲያስተናግድ ነው። በአንዱ side አራት መኪና፣ በሌላኛው side አራት መኪኖችን ያስተናግዳልና በአንድ ጊዜ ስምንት መኪኖች እንደ highway በቀጥታ ያገለግላሉ ማለት ነው። መካከል ላይ ሁለት ትልልቅ greenery ዎች አሉት። መካከል ላይ 12 ሜትር median አለው። አሁን በ greenery እየተሸፈነ ያለ አለ። ስለዚህ የእግረኛንና የመኪና መንገድም ደግሞ የሚለይ 2 ሜትር ስፋት ያለው ሌላ greenery አለው። ስለዚህ ለእግረኛም ለሳይክል ለሚነዳውም በጣም ምቹና comfortable ሆኖ የተሰራ ነው መንገዱ።
ፕሮጀክቱ ከቦሌ አውሮፕላን ማረፊያ የውስጥ ቀለበት መንገድ ተነስቶ ጎሮ መውጫ ቀለበት መዳረሻውን የሚያደርግ ሲሆን ይህም ወደ መሀል ከተማ ለመግባትም ሆነ ለመውጣት የሚደረገውን እንቅስቃሴ እንደሚያቀለውም ተጠቁሟል።
በጃክሮስ፣ በኢምፔሪያል አካባቢ ያለውን የትራፊክ መጨናነቅ ይቀንሳል። ስለዚህ ለሰሚት፣ ለሲኤምሲ ላሉ ሰዎች አማራጭ መንገድ ይሆናል። ስለዚህ ወደ ቱሉ ዲምቱ ወይ ኮዬ ፍቼ even ለአዳማ ወደሚወስደው መንገድ የሚያሳልጥና መንገዱን በአጭሩ ከውጭ አካባቢ ወደ መሀል ለመግባት በቀላሉ የሚጠቅም መንገድ ነው።
በመዲናችን አዲስ አበባ በ1.6 ቢሊዮን ብር ወጪ እየተገነባ አጠቃላይ ግንባታውም 22% የተጠናቀቀው ከቦሌ አውሮፕላን ማረፊያ ተነስቶ እስከ ጎሮ የሚዘልቀው ይህ መንገድ በተለይም መዲናችን አዲስ አበባ በተለያዩ ጊዜያት የምታስተናግዳቸው ዓለም አቀፍ ስብሰባዎችን ተከትሎ ወደ ስብሰባው ለሚመጡ እንግዶች ራሱን የቻለ VIP መስመር ያካተተ በመሆኑ ስብሰባውን ተከትሎ በመዲናዋ የሚስተዋለውን የመንገድ መጨናነቅ በመቅረፍ ረገድ ሚናው የጎላ እንደሆነ ይታመናል።
በፊት እንግዲህ VIP ሰዎች ሲመጡ በዋናው ኤርፖርት በኩል ይወጡ ነበርና አሁን እዛ አካባቢ ያለውን መጨናነቅ ያው በቀላሉ ያስተናግዳል። ይህ VIP ዎች ብቻ ይወጡበታል። ስለዚህ መንገዱ እስከዚህ ያለው ለ VIP በቃ fully እያገለገለ ይገኛል። አሁን ባለበት status አብዛኛው የመንገዱ ክፍል እስከ VIP ድረስ ያለው ተጠናቋል።
ግንባታው ከባድ ጭነቶችንም ጭምር እንዲሸከም ተደርጎ እየተገነባ ያለው ፕሮጀክቱ አሁን ላይ በተያዘለት ጊዜ ለማጠናቀቅ ርብርብ እየተደረገ ይገኛል።
አሁን ላይ ፕሮጀክቱ ወደ 22% አካባቢ ደርሷል financial progress ኡ። Physically ግን የፕሮጀክቱ 67% የአፈር ቆረጣው የሙሊት ስራው ተጠናቋል። የቀሩት section ኦቹን ለማጠናቀቅ ያው እዚህ ለማየት ቅድምም እንደተሞከረው የኤሌክትሪክ pole፣ የ right of way ያለመነሳት እነዚህ እነዚህ ችግሮች አሉና አሁን lately ደግሞ የመጣው የሲሚንቶ የብረት እጥረት አለ። እነዚህ ችግሮች ከተፈቱ በቀሪው አንድ ዓመት ይጠናቀቃል ብለን እናስባለን።
የኤሌክትሪክ መስመሮች በወቅቱ አለመነሳትና የወሰን ማስከበር ችግር አሁንም ፕሮጀክቱ በተያዘለት ጊዜ ግንባታው እንዳይከናወን ፈተና እየሆነበት መሆኑም በስፍራው በነበረን ቆይታ ማረጋገጥ ችለናል።